ቅዱሳን የእግዚአብሔር ቤተሰቦች እንደምን አላችሁ? እንደገና ዛሬ ደግሞ በድጋሚ ተገናኝተናል። የእግዚአብሔርን ቃል አካፍላችኋለሁ። ዛሬ ደግሞ ማካፍላችሁ ከማቴዎስ ወንጌል ምዕራፍ 14 ከቁጥር 22 ጀምሮ ነው። የእግዚአብሔር ቃል እንደዚህ ይላል። ወዲያውም ሕዝቡን ሲያሰናብት ሳለ ደቀ መዛሙርቶቹን በታንኳይቱ ገብተው ወደ ማዶ እንዲቀድሙት ግድ አላቸው። ሕዝቡን አሰናብቶ ይጸልይ ዘንድ ብቻውን ወደ ተራራ ወጣ። በመሸም ጊዜ ብቻውን በዚያ ነበር። ታንኳይቱም አሁን በባህር መካከል ሳለች ንፋስ ከወደፊት ነበርና በማዕበል ትጨነቅ ነበር። ከሌሊቱም በአራተኛው ክፍል ኢየሱስ በባህር እየሄደ ወደ እነርሱ መጣ። ደቀ መዛሙርቱም በባህር ሲሄድ ባዩት ጊዜ ምትሃት ነው ብለው ታወኩ፣ በፍርሃትም ጮኹ። ወዲያው ኢየሱስ ተናገራቸውና አይዟችሁ እኔ ነኝ አትፍሩ አላቸው ይላል። ይሄ ታሪክ ጌታችን ኢየሱስ ክርስቶስ 5000 ሰዎች ከመገበ በኋላ ደቀ መዛሙርቶቹን ወደ ማዶ ተሻገሩ ብሎ እሱ ሊጸልይ ወደ ተራራ ወጣ ይለናል። እነሱም ኢየሱስ ክርስቶስ ያላቸውን ቃል ሰምተው ወደ ማዶ መሻገር ሲጀምሩ በባህሩ መካከለኛው ክፍል እያሉ ከወደፊታቸው ንፋስ ማዕበል መጣባቸው ይላል እና በጣም ታወኩ፣ ተጨነቁ ይላልና እዚሁ ክፍል ላይ ቁጥር 25 ላይ ንፋስ ከወደፊት ነበርና በማዕበል ትጨነቅ ነበር ይላል እና ምን ያህል ማዕበሉ ወጀቡ ታንኳን እያንገላታት እንደነበር፣ ታንኳን እያናወጣት እንደነበር ትረዳላችሁ። እንደገና ደቀ መዛሙርቶቹም በምን ያህል ጭንቀትና ፍርሃት ውስጥም ሊኖሩ እንደሚችሉ ከምንባቡ መረዳት እንችላለን። እና በዚህ ጭንቀትና ፍርሃት ውስጥ እያሉ ጌታችን ኢየሱስ ክርስቶስ ከሌሊቱም በአራተኛው ክፍል በባህር ላይ እየተራመደ መጣ ይላል። ይሄ የሚያሳየን ኢየሱስ እየጸለየ በነበረበት ቦታ ላይ ደቀ መዛሙርቶቹ በማዕበል ሲጨነቁ ስላያቸው ወደ ተጨነቁት ደቀ መዛሙርቶች፣ ወደ ፈሩት ደቀ መዛሙርቶች ኢየሱስ እየተራመደ መጣ ይላል እና ይሄ መልእክት ዛሬ በተለያየ ነገር እየተጨነቃችሁ ላላችሁ ሰዎች ነው መልእክቴ። እንግዲህ ደቀ መዛሙርቶቹ በማዕበል ነው የተጨነቁት። እያንዳንዳችን የተጨነቅንበት የሆነ ማዕበል አለ በሕይወታችን፣ በየግል ሕይወታችን የሆነ ያስጨነቀን ያለ ጉዳይ አለ። ህመም ይሆናል፣ ስራ ማጣት ይሆናል፣ ከሰው ጋር አለመግባባት ይሆናል፣ የተለያዩ ነገሮች እንዳሰብናቸው ካለመሆናቸው የተነሳ ይሆናልና ይሄ መልእክት እየተጨነቃችሁ ላላችሁ በየትኛውም የዓለም ክፍል ላላችሁ ሰዎች ነውና ደቀ መዛሙርቶቹ እየተጨነቁ እየታወኩ በነበሩበት ጊዜ ጌታችን ኢየሱስ ክርስቶስ በሌሊቱ በአራተኛው ክፍል በባህር ላይ እየተራመደ መጣ ይላል እና በጣም ደስ የሚለኝ የመጣው ጌታችን ኢየሱስ ክርስቶስ ሰላም ውስጥ ለነበሩ ሰዎች አይደለም፣ ለተረጋጉ ሰዎች አይደለም ኢየሱስ የመጣው። ምንም ላልገጠማቸውና ላልደረሰባቸው ሰዎች አይደለም ኢየሱስ የመጣው። ኢየሱስ የመጣው እየተጨነቁ ለነበሩ፣ ማዕበል ለመጣባቸው፣ ችግር ውስጥ ለገቡ ደቀ መዛሙርቶች ነው የመጣው እና ዛሬም መልእክቴ እየተጨነቀን ላለን ሰዎች፣ እየተንገላታን ላለን ሰዎች ጌታችን ኢየሱስ ክርስቶስ ለነዚህ ለተጨነቁ ሰዎች እንደመጣ በጭንቀት ውስጥ ላለን፣ በግራ መጋባት ውስጥ ላለን፣ በመታወክ ውስጥ ላለን ሰዎች ኢየሱስ ክርስቶስ ይመጣል የሚል መልእክት ነው ያለኝ እና በነገራችን ላይ ክፍሉን ስታነቡት የጸለዩ ስለነበር አይደለም ኢየሱስ የመጣው። እነሱ ኢየሱስ እንዲመጣ የጸለዩ ስለነበር አይደለም የመጣው። Already ወደ ማዶ እንዲሻገሩ ቃል ሰጥቷቸዋል። ቃሉን ታዘው በሚንቀሳቀሱ ጊዜ ነው ያ ወጀብ የመጣባቸው እና አንዳንዶቻችን የእግዚአብሔርን ሐሳብ ትተን ስለተንቀሳቀስን አይደለም ወጀብ እየመጣብን ያለው፣ በእግዚአብሔር ሐሳብ እየተንቀሳቀስን ስላለን ነው ወጀብ እየመጣብን ያለው። እና አንዳንድ ወጀቦች በእግዚአብሔር ሐሳብ የመሆናችሁ ምልክት ነው። በእግዚአብሔር ትእዛዝ ውስጥ የመንቀሳቀሳችሁ ምልክቶች ናቸው። እነዚህ ደቀ መዛሙርቶች በራሳቸው መሻት አይደለም ወደ ማዶ የተሻገሩት፣ በራሳቸው ፍላጎት አይደለም ወደ ማዶ ለመሄድ የተነሱት፣ በኢየሱስ ክርስቶስ ትእዛዝ ነው። አንዳንዴ ልክ እንደ ትእዛዙ ስንኖር የሚመጡብን ወጀቦች አሉ። እንደ ሐሳቡ ስንኖር የሚመጡብን ግራ መጋባቶች አሉ። እነዚህ ግራ መጋባቶች ቢመጡብንም እንደ ትእዛዙና እንደ ሐሳቡ ለምንንቀሳቀስ ሰዎች ኢየሱስ ክርስቶስ ይመጣል። በሱ ፈቃድ ለምንንቀሳቀስ ሰዎች፣ በሱ ፈቃድ ስንንቀሳቀስ ያልተገባ ከባድ አስቸጋሪ ነገር ውስጥ የገባን ሰዎች ካለን ኢየሱስ ክርስቶስ ስለኛ ይመጣል ብዬ ይህንን መልእክት ለእናንተ እሰጣችኋለሁ። ግን እንዴት መጣ የሚለውን ነገር ጥቂት ልነግራችሁ እፈልጋለሁ። የመጀመሪያው የመጣው በሌሊቱ በአራተኛው ክፍል ነው ይላል። አራተኛ ክፍል የሚባለው ያው ሁላችሁም እንደምታውቁት ሌሊት የሚባለው ጊዜ ለአራት ይከፈላል። ከአንደኛ እስከ ሶስተኛው ሰዓት ድረስ ያለው አንደኛው ክፍል ይባላል። ከ3 ሰዓት እስከ 6 ሰዓት ሁለተኛው ክፍል፣ ከ6 እስከ 9 ሶስተኛው ክፍል፣ ከ9 እስከ 12 ነው አራተኛው ክፍል የሚባለው። ይሄ ከ9 እስከ 12 ያለው ክፍል በጣም የሚጨልምበት ነው። ለምን? ሊነጋ ስለሆነ ጨለማው ወደ ድቅድቅነት የሚለወጥበት፣ ጨለማው የሚጠነክርበት ሰዓት ነው ይሄ ሌሊቱ አራተኛው ክፍል። እና ኢየሱስ የመጣው ጨለማው በጣም በጠነከረበት፣ ጨለማው ድቅድቅ በሆነበት ሰዓት ነው። እና አንዳንዴ ነገሮች እየጠነከሩ ባሉበት፣ ነገሮች እየባሱ እየበረቱ ባሉበት ሰዓት፣ በዛ ጊዜ ጌታችን ኢየሱስ ክርስቶስ እንደመጣ፣ የኔም ነገር እየጠነከረ ነው፣ እየባሰ ነው፣ ጨለማዬም እየባሰ ነው፣ እንትኔም እየባሰ ነው በምትሉበት ጊዜ ላይ ኢየሱስ በዛ ጊዜ ይመጣል። እና የመጀመሪያው መልእክቴ ኢየሱስ የመጣው ደቀ መዛሙርቶቹ በጠበቁት ጊዜ አይደለም፣ ባልተጠበቀ ጊዜ ነው የመጣው። ስለዚህ የመጀመሪያው ባስጨነቀን ጉዳይ ላይ ኢየሱስ ይመጣል ብዬ ስነግራችሁ እንዴት ለምትሉ ሰዎች ባልጠበቃችሁበት ጊዜ ኢየሱስ ይመጣል። ስለዚህ የመጀመሪያው ኢየሱስ የመጣው ባልተጠበቀ ጊዜ ነው። በፍጹም በዛ ሰዓት ይመጣል ተብሎ፣ በዛ ጊዜ ይመጣል ተብሎ ኢየሱስ አልተጠበቀም። እና አንዳንድ ጊዜ ጌታን በጠበቅነው ጊዜ አይደለም የምናገኘው። ይመጣል ብለን በገመትንበት ጊዜ አይደለም የምናገኘው። እኛ የሚመጣ በማይመስለን ጊዜ። ታስታውሱ የለ ደቀ መዛሙርቶቹ በዮሐንስ ወንጌል ምዕራፍ 20 ላይ ኢየሱስ ከሞተ በኋላ ፈሪሳያኖችን ፈርተው በር ላያቸው ላይ ዘግተው በተቀመጡ ጊዜ ድንገት ባልጠበቁት ጊዜ ነው በተዘጋው በር ኢየሱስ አልፎ የገባውና ጌታ ባልጠበቅነው ጊዜ ይመጣል። ሁለተኛው ጌታችን ኢየሱስ ክርስቶስ የመጣው በባህሩ ላይ እየተራመደ ነው የመጣው። ማንም ሰው በእንዲህ አይነት ሁኔታ መምጣት አይችልም ወገኖች። ሰዎች በባህር ላይ በታንኳ መምጣት ይችላሉ። በእግራቸው ግን እንደ ኢየሱስ እየተራመዱ መምጣት አይችሉም። እና ይህ ምንድን ነው የሚያሳየን? ኢየሱስ ባልተጠበቀ ጊዜ ብቻ አይደለም የሚመጣው፣ ባልተጠበቀ መንገድም ይመጣል ወደኛ። በፍጹም ባልጠበቅነው መንገድ ይመጣል። እና በባህር ላይ እየተራመደ መጣ የሚለው ነገር ባልተጠበቀ መንገድ፣ ከዚህ በፊት ባልታየ፣ ማንም ባልሄደበት መንገድ ነው። እና ጌታችን ወደኛ ሁኔታ ይመጣል ስላችሁ አንዳንዴ ባልጠበቃችሁት መንገድ ነው ወገኖች የሚመጣው። ለምሳሌ ዮሴፍን መጥቀስ እንችላለን። ዮሴፍ እፈታለሁ ብሎ ያሰበው የጠጅ አሳላፊውን ሕልም በተረጎመ ጊዜ ነው። ያ የጠጅ አሳላፊ ወደ ስራው ሲመለስ ዮሴፍ ስለረዳው የእሱን ነገር ለፈርዖን እንዲነግርለት አስጠንቅቆት ነው የወጣው። ለምን? ሕልሙን ስለፈታለት ሕልሙን የፈታበትን ዋጋ ለፈርዖን በመንገር የሚከፍለው ነው የመሰለው። ግን በዛ ጊዜ ዮሴፍ አልተፈታም። ባልጠበቀው ጊዜ ግን ንጉሱ ሕልም አይቶ የሚተረጉምለት ባጣ ጊዜ ያ ጠጅ አሳላፊ ዮሴፍ ትዝ ብሎት፣ ዮሴፍ በነገረው ጊዜ ረስቶት፣ ነገር ግን ንጉሱ ሕልሙን ባየ ጊዜ አስታወሰው። ባልተጠበቀ ጊዜ ንጉሱ አስቸኩሎ ዮሴፍን ከእስር ቤት አወጣው። የእግዚአብሔርን ሰዎች ታሪክ በሙሉ ብታየው አብርሃም የወለደው ባልተጠበቀ ጊዜና ባልተጠበቀ ሁኔታ ነው። እና እግዚአብሔር ወደኛ ሁኔታ ሲመጣ አንዳንዴ ባልጠበቅነው መንገድ ነው የሚመጣው። ዮሴፍ ሲፈታ ባልተጠበቀ መንገድ ነው የተፈታው። ሶስተኛው ባልተጠበቀ ቃል ነው ወደ እነሱ የመጣው። ተመልከቱ፣ ባልተጠበቀ ጊዜ ነው የመጣው፣ ባልተጠበቀ መንገድ ነው የመጣው። ሶስተኛ ደግሞ ባልተጠበቀ ቃል ነው። በእንደዛ አይነት በተረበሹበት ሁኔታ ላይ፣ ግራ በተጋቡበት ሁኔታ ላይ ኢየሱስ መጥቶ ባዩት ጊዜ ምትሃት መስሏቸው ፈሩ ይላል። እሱ ግን ምን አላቸው? አትፍሩ እኔ ነኝ አላቸው። ለእንደዛ ለተረበሹ ሰዎች እንዲህ አይነት ድምፅ ማውጣት የሚችል፣ እንዲህ አይነት ቃል መናገር የሚችል የለም። ኢየሱስ ወደ እነሱ ሲመጣ ባልተጠበቀ ቃል መጣ። ወገኖቼ አንዳንድ ጊዜ ጌታን በራሳችን ሳጥን ውስጥ ከተን እንጠብቀዋለን። እኛ ባሰመርንለት መንገድና ባሰመርንለት ጊዜ ባሰመርንለት ሁኔታ ይመጣል ብለን እንጠብቃለን። ጌታ ግን እኛ ካሰመርንለት ያልፋል። በፍጹም እኛ ከጠበቅነውና ከምንገምተው ያልፋል። ስለዚህ ባልተጠበቀ ቃል ወደ እነሱ መጣ። አትፍሩ አላቸው። ለዛ ለሚታወኩ ለሚጨነቁ ደቀ መዛሙርቶች ይሄን ነገራቸው። ታስታውሳላችሁ፣ አብርሃም እግዚአብሔር ልጅ እሰጣለሁ ካለው በኋላ ብዙ ታወከ፣ ብዙ ተጨነቀ። ልጅ ባጡ ጊዜ ከሳራ ጋር ተነጋግረው አጋር ጋር ገባ። ግን አንደኛ ዘፍጥረት ምዕራፍ 17 ላይ እግዚአብሔር ወደሱ በመገለጥና በራእይ መጥቶ ምን አለው? እኔ ኤልሻዳይ ነኝና አትፍራ አለው። እንዲህ አይነት ቃል አብርሃም አልጠበቀም። እና ዛሬ ጌታ ያልጠበቃችሁትን ቃል ወደ እናንተ ያመጣል። ለፈውሳችሁ፣ ለሕይወት መለወጣችሁ፣ ለኑሯችሁ፣ ለአገልግሎታችሁ ያልተጠበቀ ቃል እግዚአብሔር ወደ እናንተ ይዞ ይመጣል። ከእናንተ የሚጠበቀው ዛሬ ባልተጠበቀ ጊዜ ጌታ እንደሚመጣ ማመን፣ ባልተጠበቀ መንገድ ሊመጣ እንደሚችል ማመን፣ ባልተጠበቀ ቃል ሊመጣ እንደሚችል ማመን ነው ከእናንተ የሚጠበቀው። ይህን ላመናችሁ ሰዎች ያላችሁበት ሁኔታ ያላችሁበትን ወጀብ ሊያቆም የሚችል፣ ሁሉንም ነገር ሊለውጥ የሚችል ጌታ ባልጠበቃችሁት ጊዜ፣ ባልጠበቃችሁት መንገድና ባልጠበቃችሁት ቃል ወደ እናንተ ይመጣል። አብዛኛዎቻችሁ ይህን መልእክት የምትሰሙ ሰዎች በእርግጠኝነት ነግራችኋለሁ፣ እግዚአብሔር ዛሬ በሰማችሁት ቃል መሰረት ወደ ሕይወታችሁ ይመጣል። ፍጹም expect ባላረጋችሁት ጊዜ expect ባላደረጋችሁበት መንገድ ይመጣል። እናንተ በጠበቃችሁበት መንገድ አይደለም። እናንተ ባሰባችሁበት መንገድ አይደለም። ባላሰባችሁበት መንገድ ይመጣል። እናንተ በጠበቃችሁት ቃል አይደለም። እሱ በእናንተ ላይ በሚናገረው ቃልና እውነት ጌታ ወደ እናንተ ይመጣል። ስለዚህ ይህን መልእክት ለምትሰሙ ሰዎች በእርግጠኝነት እግዚአብሔር በመንፈስ ያስቀመጠውን እውነት ነው የምነግራችሁ። ባልጠበቃችሁት ጊዜ፣ ባልጠበቃችሁት መንገድ፣ ባልጠበቃችሁት ቃል ጌታ ወደ ነገራችሁ ይመጣል። ከዛ በኋላ Bible እንደዚህ ይላል፣ ኢየሱስም ወደ ደቀ መዛሙርቶቹ ታንኳ ወጣ፣ ታንኳይቱም ጸጥ አለች ይላል። ጌታ ወደ ነገራችሁ ባልጠበቃችሁ ጊዜ ይገባል። ወደ ስራችሁ ይገባል። ወደ ቤታችሁ ይገባል። ይህን ስነግራችሁ ጌታ ከኔ ጋር አይደለም ወይ የምትሉ ሰዎች አላችሁ። ጌታ ከእናንተ ጋር ነው። ለሁኔታችሁ ግን ይመጣል ጌታ። ላላችሁበት condition ጌታ ይመጣል። በዚህ መንፈስና እምነት ለምትጠብቁ ሰዎች ይህ ቃል ስጋ ይለብሳል። ይህ ቃል ምስክርነታችሁ ይሆናል። ጌታን በዚህ ቃል መሰረት ታዩታላችሁ። ባልጠበቃችሁት ጊዜ ሲመጣ፣ ምናልባት ባልጠበቃችሁ ጊዜ ሰዓትና ሁኔታ ሲመጣ እንደ ደቀ መዛሙርቶቹ ምትሃት እንዳይመስላችሁ፣ ጌታ ነው። ምትሃት ነው ብላችሁ እንዳትጠብቁ፣ ኢየሱስ ነው። ኢየሱስ አመጣጡ ባልተጠበቀ ሁኔታ ነው። ቃሉ ያልተጠበቀ ነው። ጊዜው ያልተጠበቀ ነው። ሲመጣ ግን ትልቁ ነውጥ ወደ ትልቅ ሰላም ይቀየራል። ትልቅ መረበሽ ወደ ትልቅ ጸጥታ ይቀየራል። የመረበሻችሁን ያክል ሰላም ታገኛላችሁ። የመታወካችሁን ያክል ጸጥታ ይሆንላችኋል። የመታመማችሁን ያክል ጤንነት ይሆንላችኋል። የመረበሻችሁን ያክል እረፍት ይሆንላችኋል። የማዘናችሁን ያክል ደስታ ይሆንላችሁ። እሱ ከእናንተ ጋር አለ። ጌታን በዚህ መንገድ ጠብቁ። እግዚአብሔር ይባርካችሁ። እግዚአብሔር ሆይ እናመሰግንሃለን። ይህ ቃል ለሚሰሙት ሁሉ ፈውስ ይሁን። ይህ ቃል ለብዙ ሰዎች ምስክርነት፣ ለብዙ ሰዎች ለውጥ፣ ለብዙ ሰዎች ነፃ መውጣት ምክንያት እንዲሆን ጸልያለሁ። ቃሉን ላከ ፈወሳቸው፣ ከጥፋታቸው አዳናቸው ተብሏልና በዚህ ቃል ከጥፋት ይዳኑ፣ በዚህ ቃል ከተለያየ ሁኔታ ነፃ ይውጡ። በኢየሱስ ስም። ዳዊት እግዚአብሔር ሆይ እግዚአብሔርን ቆይቼ ደጅ ጠናሁት፣ እሱም ዘንበል አለልኝ፣ እግሮቼን ከጉድጓድ አወጣ እንደሚል ከየትኛውም ሁኔታ በዚህ ቃል መውጣት ይሁንላቸው። በዚህ መልክ ኢየሱስ ወደ ቤታቸው ወደ ነገራቸው ስለምትመጣ አመሰግናለሁ። በኢየሱስ ስም አሜን። በዚህ ትምህርት እንደተባረካችሁና እንደተጠቀማችሁ እናምናለን። ስለዚህ የዩቲዩብ ቻናላችን ውስጥ እየገባችሁ subscribe እንድታደርጉ አሳስባችኋለሁ። እንዲሁም ደግሞ ደውሏን በመጫን notification እንዲደርሳችሁ ማድረግ ትችላላችሁ። እንደገና ደግሞ ላይ ያሉትን ቦክሶች በመጠቀም ቀጣይ ትምህርቶችን መስማት ማዳመጥ ትችላላችሁ። እንዲሁ ደግሞ እኛን ለማግኘት የምትፈልጉ ከሆነ፣ ጸሎት የምትፈልጉ ከሆነ በታች በሚገኙ ስልክ ቁጥሮች ልትደውሉና ልታገኙን ትችላላችሁ። በየጊዜው አዳዲስ ትምህርት እንጭንላችኋለን። እግዚአብሔር ይባርካችሁ።